ሲሆንህና በኋላ ላይ ይህ ህይወትህ ምስቅልቅል ነው የሚያደርገው እና ስራ መስራት ጀምር። እሺ።
አረ እሰራለሁ። እኔ እኮ ስላልተረዳሽ ነው። እኔ በትርፍ ሰዓቴ ነው live የምገባው። አሁን እኔ ከዙሁር በኋላ እስከ አሱር እረፍት ነኝ። ያቺ ያለችኝን ሰዓት አቻችዬ more focus ማድረገው game ኡ ላይ ለምንድን ነው? ያው game ኡ ላይ ገንዘብ ታገኛለሽ፣ ብዙም ሰው ትተዋወቂያለሽ። በዛ በዛ ነው እንጂ መተዳደሪያ game አይደለም። ከስራዬ በኋላ ነው። ማታም live ስገባ ብታይኝ ስራ ጨርሼ ነው። አሁንም live የገባሁት ስራ ጨርሼ ነው። ጁማ ሰግደን ቢሮ ዘግተን ነው አሁን የመጣሁትኝ። ከጎን ለጎን ነው።
አይ ጥሩ ነው፣ ግን በሌላ መልኩ መስራት አትችልም? ለምሳሌ ሚዲያውን በሌላ መልኩ መጠቀም።
አይ አላሰብኩበትኝማ። ኢንሻአላህ idea Talent ኡም ሲኖርሽ ነው።
ከ game ውጭ። Talent ኡን አንተ ማምጣት ትችላለህ። ሰው talent የሚኖረው እኮ ራሱን አሳድጎ ለዛ ነገር ብቁ ሲሆን ነው አይደለም? አሁን ለምሳሌ still አንድ ሰው በአፈጣጠር ራሱ የሆነ ነገር ተሰጥቶት ነው የተፈጠረው። ሲፈጠር ራሱ የሆነ ነገር ሊኖረው ይችላል። ግን ደግሞ ያንን ማሳደግ የሚችለው በመማር ነው፣ ራሱን በማሳደግ ምናምን እንጂ ሁሉም ቁጭ ብሎማ ያንን ነገር እኮ ሊመጣ አይችልም። ስለዚህ ብዙ ነገራቶች ሚዲያውን በአሁኑ ሰዓት ለጥሩ ነገራቶች መጠቀም ይቻላል። በጣም በብዙ ነገራቶች።
እንደሚመስለኝ ከሆነ ግን ሀራም ነው እንደ game መጫወት። አሁን ነገረ ስራ የሚያዘነብል ይመስለኛል።
አይ ወላሂ አለም እውቀት ስለሌለኝ፣ አይ እውቀት ስለሌለኝ እንትን ፈትዋ ብጠይቅ አሪፍ ነው። ይሄን
አይ ፈትዋም ካልሽ ሀራም ነው ተብሏል ማለት ነው እንግዲህ አይታወቅም።
በዚህ ላይ አይ ወላሂ አለም እኔ comment እንትን የቲክቶክ ፈትዋ ምናምን እንትን አይደለም። ይሄ የእውቀት ጉዳይ ስለሆነ እውቀት ያላቸውን ጠይቀህ ከዛ በኋላ ተረዳ። የሆነ ወደ ኪስህ የሚገባውን ነገር አንድ ሙእሚን ወደ ኪሱ የሚገባውን ነገር መጀመሪያ አጣርቶ ነው መግባት ያለበት። ትክክል ነው ወይስ አይደለም፣ ሀራም ነው ወይስ ሀላል ነው የሚለውን ነገር አጣርቶ አውቆ ነው መግባት ያለበት። ሀራም ነው የምትሉ ሰዎች ስርዓት ያዙ። እሺ መጀመሪያ ይሄ ነገር የዓሊም ጉዳይ ነው።
በጣም ደክመን እኮ ነው የምናገኘው። ስንት ተቀተን ዱቄት ተለቅልቀን እንዴ ስንት እኮ አፈር ከድሜ በልተን እኮ ነው። አሁን እኮ gift እኮ ዝም ብለሽ አታገኝም እኮ።
ይሄ እንደውም ይሄ አሪፍ ነው። ይሄ ምንድነው? ይሄ ምንድነው ያልከው? እንትን ዱቄት ተለቅልቀን ነው ያልከው?
ብዙ ቅጣት ተቀጥተን ነው የምናገኘው ከመሬት ተነስቶ
እኮ ደቆት የምትለቀልቀው ይሄ አይቻልም። ይሄ አይቻልም። ደቆት መለቅለቅ፣ ዘይት መድፋት ምናምን ይሄ ሀራም ነው፣ አይቻልም። ምክንያቱም ማባከን ስለሆነ ገብቶሃል። ማባከን ስለ ኢስራፍ ስለሆነ ይሄ አይቻልም። ኢስራፍ የአላህ ሱብሓነሁ ወተዓላ ወላ ትስሪፉ ብሏል። ያኔ እንትን ምንድነው ይባል ኢስራፍ አታድርጉ አታባክኑ ብሏል። ስለዚህ ማባከን አይቻልም። ይሄ ወላኪን ደግሞ game ላይ የሚመጣው ያ ገንዘቡ game ላይ የሚመጣው ገንዘብ ትክክል ነው ወይስ አይደለም፣ ሐራም ነው ወይስ ሐላል ነው የሚለውን ግን ማጣራት አለብን። የትንሣኤ ቀን እግራችን የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን አለው መሰለህ? የትንሣኤ ቀን እግራችን አያልፍም አምስት ነገራቶች ሳንጠየቅ በፊት። የመጀመሪያው እድሜህን በምን አሳለፍከው ነው። አሁን አንተ በምንድን ነው እድሜህን እያሳለፍከው ያለው? አላህ ሱብሓነሁ ወተዓላን በመገዛት፣ እርሱ ባዘዝህ መንገድ በመጓዝ፣ ከከለከለህ ነገር በመከልከል፣ እሱ ባዘዝህ መንገድ ነው እየሄድክ ያለው ወይስ አይደለም የሚለው ነገር እያንዳንዱ ነገር ህይወትህ ላይ በነገራችን ላይ ግዴታ እሱ ባዘዘህ ነገር ሲባል ሰላት፣ ጾም፣ ዘካ ምናምን ብቻ አይደለም። ህይወታችን ራሱ በእስልምና ነው። ፊጥረተላሂ ፈጠረ ነስ ዐለይሃ የሚል አምላካችን የሰው ልጅ በፈጠረበትን ሃይማኖት ያዟት ሲል የሰው ልጅ ፊጥራው ራሱ ለእስልምና የተገዛ ሆኖ ወይም ደግሞ ለአንዱ አላህ የተገዛ ሆኖ ነው የተፈጠረው። ስለዚህ እያንዳንዱ ህይወቱ ላይ ኢስላም መኖር አለበት። ያኔ ስትበላ ኢስላም አለ፣ ስትጠጣ ኢስላም አለ፣ ስትለብስ ኢስላም አለ፣ ስትጓዝ ኢስላም አለ፣ ስታወራ ኢስላም አለ። በማንኛውም ህይወት ላይ ኢስላም መኖር አለበት። የምትናገረው ንግግር ላይ፣ ስነ ምግባሮችህ ላይ፣ እያንዳንዱ ነገር ኢስላም መኖር አለበት። አለባበስህ ላይ፣ ፀጉር አቆራረጥህ ላይ ገብቶሃል፣ አወራርህ፣ እያንዳንዱ ህይወትህ ላይ ኢስላም መኖር አለበት። ግልጽ እና ቤተሰብህ ላይ ሊሆን ይችላል፣ እናት አባቶችህ ላይ ሊሆን ይችላል፣ እህት ወንድሞችህ ላይ ሊሆን ይችላል፣ ትዳርህ ላይ ሊሆን ይችላል። በቃ እያንዳንዱ ህይወትህ ላይ ይገባል። ጓደኞችህ ጋር ሊሆን ይችላል። እያንዳንዱ ላይ እስልምና ይገባል። እስልምና ለጓደኛ ምን አይነት እንትን ሰጠ፣ ለቤተሰብ ለእናትና ለአባት ምን አይነት ነው ያኔ ሀቅ መስጠት ያለበት፣ ለእህት ለወንድም፣ ለእያንዳንዱ ሰው እንዴት አድርገህ ነው የምትሰጠው? እያንዳንዱ የመጀመሪያው እድሜህን በምን አሳለፍከው ይሄ ነው የሚባለው። ገብቶሃል? እድሜህን በምን አሳለፍከው የሚለው እዚህ ላይ ነው የምትፈተሸው። ገብቶሃል? ይህንን በስነ ስርዓት ከመለስ ሁለተኛ ደግሞ ትጠየቃለህ። ምንድነው ገንዘብህን ከየት አመጣኸው ይባላል።
ገንዘብህን ከየት አመጣኸው? እንደገና ደግሞ ወየት ላይ ወሰድከው? ከየት መጣ ይጠይቃል። የት ወሰድከው ደግሞ ይጠየቃል። ለምሳሌ ገንዘብህን ዝም ብለህ ግብስብስ አድርገህ የምታመጣ ከሆነ እያንዳንዷን ነገር፣ ለዛ እኮ ነው ከድሃዎችና ከሀብታሞች ጀነት የሚቀድመው የሚገቡት እነማን ናቸው? ድሃዎች ናቸው። የ500 ዓመት ያክል ነው ልዩነታቸው፣ የድሃና የሀብታም ልዩነት ጀነት የመግባት ማለት ነው። ለምን ከተባለ ጀነት ሲገባ አንድ ሰው ምን ማድረግ አለበት ሲባል ገንዘቡ ሲመጣ ያነሰው ከየት መጣ፣ እንዴት መጣ፣ ለምን ወጣ፣ እያንዳንዱ ነገር ይጠየቃል። አንድ ብር ለምን 5 ሳንቲ ለምን አትሆንም? ትጠየቃለህ። ከዛ በኋላ ደግሞ የት ወሰድከው? ገብቷል። ገንዘብን አላህ ኒዕማ ሰጠህ፣ በሐላል ከሰብከው፣ ግን የት ነው የምትወስደው? ሰደቃ ታወጣበታለህ ወይስ ደግሞ ዝም ብለህ ትረጨዋለህ? ወይስ እንቶ ፈንቶ ቦታ ላይ ታውለዋለህ? ወይስ ጭራሽ የማይረባ ነገር ታውለዋለህ? ወይስ ደግሞ እንደው ረዳህ እንኳን ቢባል ለዩሊ ለይስሙሊ ነው የምትረዳው? ለአላህ ብለህ ነው፣ ኢኽላስ ኑሮህ ነው ገንዘብህን የረዳኸው ወይስ ምንድን ነው? እያንዳንዱ ነገር ተጠይቀህ ነው። ገንዘብ እያንዳንዱ ተጠይቀህ ነው የምታልፈው። ገብቶሃል እንጂ የትንሣኤ ቀን ዝም ብሎ ማለፍ ነገር የለም። እዚች ምድር ላይ ደግሞ ቢያንስ 50 ዓመት፣ እንደው በዛ ቢባል 60 ዓመት፣ እንደው በዛ ከተባለ እስከ 100 ዓመት ነው የምንቆይ። ጠይብ፣ 100 ዓመት ብንቆይ እንደው እንበልና እንደው ቢባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኔ ኡመቶች እድሜያቸው እስከምን ድረስ ነው ብለዋል? ከ60 ማነው ከ60 እስከ 70 ነው እድሜያቸው አይደለ? አብዛኛው ማለት ነው። ከ60 እስከ 70 እድሜያችን ከሆነ እንደው በዛ ከተባለ እንሄድ የምንችለው እስከ 100 ዓመት ነው። እስኪ 100 ዓመት ኖርን እንበል። እስኪ የሞቱት ሰዎች እስከ ዛሬ ድረስ አሁን ቅድመ አያቶቻችን፣ ቅምቅም አያቶቻችን፣ ምዥላቶቻችን ወደፊት ወደ ኋላ ዙረት ስትሄድ ስንት ዓመታቸው ነው ከሞቱ፣ አፈር ውስጥ ከገቡ? እጅግ በጣም ረጅም እድሜ። አሁን ከነ ኑህ ጀምረ ከነ አዳም ጀምሮ ስታስብ ደግሞ መሬት ውስጥ የምትኖርበት ራሱ የዘላለም ህይወትን አስበው። የዘላለም ህይወት ስትኖር ጭራሽ አበዳ ነው የምትቀመጠው። አላህ ስብሐነ ወተዓላ እንግዲህ ለዚች አይናችን እርግብግቤት እንኳን የማትል አይናችን ጭፍን አድርገን ግልጥ ስናደርግ የማትሆንን ዱንያ ብለን ነው አላህ ስብሐነ ወተዓላ ባላዘዝን መንገድ የምንሄደው። ገብቶሃል? አላህ ስብሐነ ወተዓላ ያዘዘንን ትተን አላህን የምናምፀው አይናችንን እርግብ አድርገን ግልጥ ስናደርግ የማትችል የማትሆነውን ያክል እንኳን የምናሳልፋትን ጊዜ ብለን ነው አላህን የምናምፀው። Still አፈር ውስጥ የምንኖርበትን ሰዓት፣ እስከ ትንሣኤ ቀን የምንኖርበትን ሰዓት እዚህ ምድር ላይ አንኖርም። እዚህ ምድር ላይ ስንኖር ማለት ነው። ስለዚህ ጥንቃቄ ይፈልጋል እያንዳንዱን ነገር። ሙስሊም ደግሞ ሁሉንም ነገር ኢሕቲሳብ ማድረግ አለበት። ለዛም ነው ዑመር ብን አልኸጣብ حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን ተሳሰቡ አላህ ስብሐነ ወተዓላ ፊት ቆማችሁ ከመተሳሰባችሁ በፊት አሉ። አላህ ስብሐነ ወተዓላ ፊት ቆመን እያንዳንዱን ነገር ከመተሳሰባችን በፊት ራሳችንን ምድር ላይ ማንን አስቀየምን፣ ማንን ጎዳን፣ በምላሳችን ማንን ጎዳን፣ ማንን ያኔ ይቅርታ መጠየቅ ካለብን ይቅርታ መጠየቅ አለብን እነዛን ሰዎች። አይ እነዛ ሰዎች እንደው ያማኋቸው ነገር አለ፣ ይቅርታ ብጠይቃቸው እነዛ ሰዎች ይቆጣሉ እንኳን ካለን ለነዛ ሰዎች እያስታወስን ወንጀላችንን ዱዓ ማድረግ አለብን። ገብቷል። አሁን እዚህ game ላይ ስትጫወቱ ምንድን አለ? በጣም ድንበር ማለፎች አሉ። ሴቶች ጋር የተገላለጠ ሴት ታያላችሁ። የተገላለጠ ሴት ማየት ደግሞ አይቻልም። የተገላለጠ ሴት ታያላችሁ። ከዛ በኋላ ደግሞ ቅጣቱ ራሱ በጣም ድንበር ያለፈ ነው። ለምሳሌ ያክል ስትቀጧቸው ምን የሆነ እንደዚህ ውሃ ተነከሪ ምንድስ ያድርጊ ምናምን፣ እኔ ብዙም አልከታተልም። በእርግጥ ግን የሆነ እንደዚህ መቅጣዎችን ሳይ አልፎ አልፎ እንደዚህ ቪዲዮዎች ተቀድተው ሳይ እንደዚህ አይነት ነገራቶች ይታያል። Still ሙስሊም እህቶችህን እንኳን ራሱ ሂጃብ ልበሺ ነው ማለት ያለብህ። እንደዛ ተከፋፍቶ ስታይ ያኔ ውሃ ተረጭ ስትላትኝ ውሃውን በምትነከር ጊዜ ሰውነቷ በአጠቃላይ እንዲታይ ይሆናል። ይሄ ደግሞ ምን ይሆናል? ድንበር ማለፍ ይሆናል። የአንተ ወንጀለኛ ሆነህ እሷንም ወንጀል እያሰራሃት ነው ያለው ማለት ነው። ገብቷል። ስለዚህ ምንድነው ማድረግ ያለብን? እያንዳንዱን የምንሰራውን ነገር ጥንቃቄ ማድረግ ያለብን። እንደገና ደግሞ ይሄ game በምትጫወቱ ጊዜ በጣም ብዙ ስህተቶች ይሰራል። በጣም ብዙ ስህተቶች ያኔ ለአንተ አልነግርህም ብዙ ነገራቶች ስለምታውቅ ማለት ነው ከኔ በተሻለ። እና ጥንቃቄ ይፈልጋል። በዚህ game መጫወት የሚለውን ነገር ፈተዋ ትጠይቃለህ። ገንዘቡ ከየት ነው የሚመጣው፣ እንዴት ነው የሚመጣው የሚለውን ነገር ካለቁ በኋላ ሊሰጡ ይችላሉ። ወላኪን ደግሞ እኔ እንደ እህት እንደ ምክር የምመክርህ ስራ ሰርተህ በቃ ይሆናል አይደል፣ ቁፍጥን ያለ ስራ ሰርተህ መለወጥ መቻል ነው። ያን ለአንተ የተሻለ ነው የተመረጠው ማለት ለማንኛውም ሰው። በነገራችን ላይ ከሰው የምትጠብቅ ከሆነ ይሄ game ምናምን የሚባለው ነገር ለአላህን ድንበር አልፈህ የምታገኘው ማንኛውም ነገር ጥቅም የለውም። ቢመጣም ራሱ ምንም በረካ የለውም። አንተ ራስህን እንድታጣ ነው የሚያደርግህ። በራስህ እንዳትተማመን በቃ አለ አይደል አላህ ሱብሓነሁ ወተዓላ የምናመፀው እያንዳንዷን ነገር እኮ በቃ ህይወታችን ነው የሚመሰቃቀለው። እና ስለዚህ ህይወታችን እንዳይመሰቃቀል አላህ ሱብሓነሁ ወተዓላ ያዘዘን ቦታ ላይ ቀጥ ብንል። ለዛ ነው የማነው ፈስተቂም ከማ ኡሚርት ይላቸዋል አምላካችን አላህ ሱብሓነሁ ወተዓላ ያላህ መልእክተኛ እንደታዘዝከው ቀጥ ብል።
የታዘዝንበት ኢስላም ደግሞ እያንዳንዱ የህይወታችንን ክፍል መድቦ ያስቀመጠልን ነገር ነው። እና ምክር ሲበዛ ትንሽ እንትን ሊያሰለቻችሁ ስለሚችል እናንተ ከዚህ ሚዲያ ላይ ያሉ ሰዎች ብዙ ምክር እንትን ይላሉ እና ትሰለቻላችሁ እና እንዳለበዛብህ ግን እንደስ እኔ እንደዚህ ነው የሚታየኝ። አላህ ደግሞ ሁላችንን የሚያስተካክለን።
መርሃባ መርሃባ፣ የጥሩ ምክር ነው።
እሺ፣ በተረፈ ሰላም ነው።
ሰላም ነው አልሐምዱሊላህ።
ሰላም አለይኩም ሳሌሕ።
ወአለይኩም ሰላም። ዛራ እንዴት ነሽ?
ምስጋና ይገባል ሀያሉ ጌታ አላህ ሱብሓነሁ ወተዓላ።
ዛሃሪ በቃ ልውጣ አሁን።
ሀቢብ።
አዎ፣ ጥያቄ ጠይቀህ እንዴ?
ጓደኞቼ ጋር
ሀቢብ መጠየቅ አለበት።
እሺ፣ አይ ሂድ ሂድ፣ በቃሽ። መልካም ጊዜ ይሆንልህ። አትጥፋ።
አመሰግናለሁ። መርሃባ።
ሀቢብ።
እሺ ተው ተውት ይሂድ። አራት ሚስት ታገባላችሁ፣ ኢማናችሁ ላይ ብቻ በርቱ ይላል ሀያት። ሙስሊም ሆነች ነው እንደዚህ ምጽፍ ላትስኸሩ አታላግጭ። እሺ፣ ከዛ በኋላ ኪኪ ኪኪ ብለሽ ጽፈሻል። በአላህ ዲን ላይ የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድ ሀዲስ አንድ ቁርአን አንቀጽ ላስታውስሽ። እሺ፣ አንድ ጊዜ ሰሃባዎች ቁጭ ብለው እያሉ ሰልመና ነው የሚሉ መናፍቃን ነበሩ። ግልጽ ነው። ከዛ ምን አደረጉ መሰላችሁ? በረሱል ሰለላሁ ዐለይሂ ወሰለም እና በሰሃባዎች ማላገጥ ጀመሩ። እነዛ ሰዎች ያላግጣሉ። ከዛ እያላገጡ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰውዬ ሄደና ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ምን አላቸው? እያላገጡ መሆኑን ሲነግራቸው ለምንድን ነው እንደዚህ የምታደርጉት ሲላቸው፣ አይ እኛ እያላገጥን ሳይሆን እየተጫወትን ነው፣ ግልጽ ነው። ልክ አሁን ላይ እንደምናደርገው ማለት እየተጫወትን ነው አሉ። ከዛ ምን አሉ? አላህ ሱብሓነሁ ወተዓላ ቁርአን አንቀጽ አወረደ። ጠይብ፣ በአላህና በመልእክተኛው ነው የምታላግጡት አለ። ቀድ ከፈርቱም ባዕደ ኢማኒኩም፣ ካመናችሁ በኋላ በእርግጥም ክዳችኋል። ይሄ ማላገጥ የሚባለው ሱኽሪያ የሚባለው ነገር በዲን ላይ አይቻልም። አሁን አንደኛ በሰላተል ጀናዛ ላይ ጥንቃቄ አድርጉ። ሰላተል ጀናዛ ላይ ማለት ነው የሆነ ያልሞተውን ሰው እንደ ሞት አድርገው ይሰግዱበታል። ከዛ በኋላ ይነሳል። ይሄ ኢባዳ እኮ ነው by the way። አራት ሚስት ማግባት ደግሞ አላህ ሱብሓነሁ ወተዓላ ያዘዙት ትእዛዝ ነው። እሺ ትእዛዝ ነው። የአላህ ትእዛዝ ያለበት ነገር ነው ይሄ ነገር ማለትም አላህ ሱብሓነሁ ወተዓላ የፈቀደው ነገር ነው ማለት ነው። ትእዛዝ ስል ግዴታ ምናምን ማለት ሳይሆን ግን የአላህ ሱብሓነሁ ወተዓላ ትእዛዝ፣ የአላህ ሱብሓነሁ ወተዓላ ፍቃድ ያለበት ነገር ነው። ስለዚህ አራት ሚስት አግቡ ምናምን ብሎ እንደዚህ ከዛ በኋላ ኪኪ ኪኪ ብሎ በቁርአን እንደማላገጥ ነው። ስለዚህ ጥንቃቄ አድርጉ የምታደርጉትን ነገር። አንድ ሰው ከቻለ ያገባን፣ ካልቻለ ደግሞ አላህ ሱብሓነሁ ወተዓላ የቻለ አንድም ማነው ሁለት ሁለትም ሶስት ሶስትም አራት አራትም አግቡ ብሏል። ያልቻለ ሰው ደግሞ አንዲትም ብቻ ያግባ ብሎ አምላካችን አላህ ሱብሓነሁ ወተዓላ ያስቀመጠበት ነገር ነው። ነው። ስለዚህ ይሄ የዲን ስለሆነ በዲን ላይ ያንን ነገር እናንተ ሙባህ ስለሆነ ያንን ነገር የተፈቀደ ነገር ስለሆነ መተግበርም አለመተግበርም ትችላላችሁ። አንቺ አለመተግበር ያንን ነገር ትችላለች። ማላገጥ ግን በፍጹም አትችይም ባላህ ዲን ላይ። ጠይብ፣ በአላህ ዲን ማላገጥ አይቻልም። ስለዚህ የምታደርጉትን ነገር ስነ ስርዓት አሉ። የምትጽፉ በምንጽፈው በምናደርገው እያንዳንዱን ነገር እንጠየቃለን። So እንደዛ ነው። እሺ።
የት ነው የምትወጪው ሚራ?
ሰላም አለይኩም ሚራን።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ሰላም ነሽ? ድምፅሽ ሩቅ ነው።
አይሰማም ድምጼ? ደህና ነኝ አልሐምዱሊላህ። እንዴት ነሽ? ሰላም ነው?
ደህና ነኝ አልሐምዱሊላህ ሀቢበቲ። እንዴት ነሽ አንቺ?
አልሐምዱሊላህ ደህና ነኝ።
ደህና ነሽ? ስራ እንዴት ነው?
ስራ አሪፍ ነው አልሐምዱሊላህ።
ድምፅሽ እየራቀ ነው።
ድምጼ አይሰማም? ደህና ነኝ አልሐምዱሊላህ።
እንትን በይ ተጠጊ ወይ እንትን በይ።
I think speaker ኤ እንትን ታፍኖ መሰለኝ።
እንትን የሆነ ጉልት ይላል፣ አንዳንዴ ደግሞ እንትን ይላል።
አሁን አሪፍ ነው ድምጼ ይሰማል?
አሁን አሪፍ ሀቢበቲ። ጥያቄ ጠይቀሽ ሚራዬ።
እሺ ጠይቂ፣ ከቻልኩ መልሳለሁ።
አዎ፣ እዚህ እህቶችን ሲመጡ የሂጃብ መስፈርቶች ስንት ናቸው እያልን እንጠይቃቸዋለን። እና የሂጃብ መስፈርቶች ስንት ናቸው የኔ ቆንጆ?
አለማወቅ አይደለም ግን አላውቅም።
አታውቂውም? እሺ እኔ ልንገርሽ።
ስለሚል
እሺ፣ የሂጃብ መስፈርቶች ስምንት ናቸው።
ጠይብ፣ የመጀመሪያው እና ዋነኛው ሙሉ ሰውነታችንን የሚሸፍን መሆን አለበት። ጠይብ፣ ሙሉ ሰውነታችንን የሚሸፍን ሽፍንፍን የሚያደርግ መሆን አለበት። ሁለተኛ ሰፊ መሆን አለበት። ሶስተኛ ስስ መሆን የለበትም። አራተኛ የሚያብረቀርቅ መሆን የለበትም። አምስተኛ ወፍራም መሆን አለበት። ያኔ ወፍራም መሆን አለበት ሲባል የሰውነት ከረልሽን የሚያሳይ መሆን የለበትም ከውስጥ። ስድስተኛ ደግሞ ጥብቅብቅ ያለ መሆን የለበትም፣ ቅርጽ የሚያሳይ መሆን የለበትም። ሰባተኛ ከከሃዲያንና ከወንድ ልብስ ጋር የሚመሳሰል መሆን የለበትም። ስምንተኛ ዋጋው በጣም ከፍ ያለና አንቺ ጉልት የሚያደርግ መሆን የለበትም። ጠይብ፣ እነዚህን መስፈርቶች ማሟላት አለበት አንድ ሙስሊም ሴት የምትለብሰው ሂጃብ። እና አንቺ የለበስሽው ሂጃብ የሂጃብ መስፈርትን ያሟላል ብዬ ብጠይቅሽ ቅር አይልሽማ ሚራዬ?
ቅር አይለኝም።
አሁን ከነገርኩሽ አኳያ የአንቺ ሂጃብ መስፈርት ያሟላል?
አይ፣ አይሟላም።
የኔ ቆንጆ፣ እና ሂጃብ አንቺ ሊቃብ መልበስ ምናምን አታስቢ? ሂጃብ መልበስ?
አሁን ባለሁበት ሁኔታ ላይ ከስራ ጋር ስለማይመቸኝ እሱን ማድረግ አልፈልግም። ግን ብሰተርና ብለብስ ደስ ይለኛል። ኢንሻአላህ ደግሞ አላህ ቀልቤን ሰጥቶኝ እንደማድረግ ኢንሻአላህ አንድ ቀን ተስፋ አደርጋለሁ።
አላህ ይምራሽ ሀቢበቲ። ግን አሁን ብዙ ጊዜ ሊቃብ ዋጅብ ነው ግዴታ ነው ወይስ ደግሞ እንትን ነው ይሄ ሱና ነው በሚለው ላይ ኺላፍ አለ ምናምን እያሉ፣ ያው ዋጅብ የሚለው ግዴታ የሚለው የሙጅምሁር ዑለማ ቢሆንም ግን እንደዛ ይላሉ። ግን ሂጃብ ለብሰው እንደገና ደግሞ ፊታቸውን መግለጽ አለባቸው የሚሉ ሰዎች ደግሞ ምን መስፈርት ያስቀምጣሉ መሰለሽ? ያኔ ሂጃብ መስፈርት ሂጃብ ያኔ ሊቃብ መልበስ ዋጅብና ግዴታ ነው የሚሉ አብዛኞቹ ዑለማ በዚህ ነው የሚስማሙት። ግን ደግሞ ሊቃብ መልበስ ማለት ነው ሂጃብ ያን ምንም ጥርጥር የለውም። ግን በማንም ኺላፍ የሌለበት ነገር ነው ሂጃብ። ወላኪን ደግሞ ቅድም ያልኩሽን ሂጃብ ማስፈር ያሟላ ሆኖ ግን ሊቃብ ላይ ደግሞ የተወሰኑ ዑለሞች የሆነ ክርክር አላቸው። የተወሰኑ ትንሽ፣ አብዛኞቹ እንዳልኩሽ በሊቃብ ላይ ያኔ ዋጅብ ነው በሚለው ላይ ጅምሁር ዑለማ ይስማማል። ግን ደግሞ እንደዛም ሆኖ ሊቃብ ዋጅብ አይደለም የሚሉ ሰዎች የሚያስቀምጡት መስፈርት አላቸው። ከመስፈርቶቹ መካከል አንዱ ምንድነው? ሂጃቧን በስነ ስርዓት ሂጃብ መስፈርቱን ያሟላ ሆኖ መልበስ አለባት። ወላኪን ደግሞ ፊቷ ላይ ምንም አይነት ነገር መጠቀም የለባትም። ሜካፕ ሊሆን ይችላል፣ ምንድነው የሚባለው ይሄ eyelash እንደሚባለው ነገር ሊሆን ይችላል፣ ኩል ሊሆን ይችላል። ብቻ የትኛውን ነገር መጠቀም የለባትም የሚለው እንትኖች ኒቃብ መስፈርት አይደለም ማለት ነው። ሊቃብ ዋጅብ አይደለም የሚሉት ሰዎች ራሱ እንደዛ ነው። ያኔ ሊቃብ መልበሱ የተሻለ ሆኖ ግን ዋጅብ አይደለም የሚሉት ሰዎች ራሱ ይህንን ነገር ይህንን መስፈርት ከማሟላት ጋር ነው ፊቷን መግለጥ የምችለው ብለው ያስቀምጣሉ። እና ስለዚህ ያኔ እንደ እህት የምመክርሽ ቢያንስ ሂጃብሽን እንኳን እንትን ያኔ ሊቃብ እንኳን ባትለብሺ ኩል ምናምን እንደዚህ እንደዚህ ሳትኳኳይ ቢሆን አሪፍ ነው። እሺ የኔ ቆንጆ ሚናሪ። አላህ ሁላችንንም ያስተካክለን፣ ሁላችንንም ቅኑን መንገድ ይምራል። እና ቁርአን እየቀራሽ ነው ሚራይ?
አዎ፣ ቁርአን እቀራለሁ።
እየቀራሽ ነው? ማሻአላህ ተባረከላህ። ጨርሰሻል? አክትመሻል?
No፣ አላከተምኩም። አላከተምኩም።
አላከተምሽም? እሺ፣ እኛ ጋር ገብተሽ መቅራት ትፈልጊያለሽ?
ደስ ይለኛል።
እሺ፣ follow አድርጊኝና በቃ ከኛ ጋር ገብተሽ ትቀሪያለሽ ኢንሻአላህ። ሚራይ፣ አንቺ ምንድን ነው የምትሸጪው?
Sorry, follow
እዚህ 469 ሰው አለ።
Follow አደረግሽ? አይ፣ follow አደረግሻለሁ ብዬ mute አደረግሽ በስተት።
አይ፣ ምንድን ነው የምትሸጪው? እዚህ 477 ሰው አለ። ምናልባት የምትሸጪው ነገር ካለ አስታውቂያቸውና ከዛ ይገዙሻል።
አይ፣ የምሸጠው እንኳን የአረቦችን እንትን ያለ ስለሆነ ብዙም የሚገዙኝ አይመስለኝም። ዝም ብዬ እየተጫወትኩ ነው የገባሁት።
አዎ፣ እንደዛ ነው። እሺ መርሐባ። እሺ፣ እና መልካም ጊዜ ይሁንልሽ። ስላገኘሁሽ ደስ ብሎኛል ሚራይ።
እሺ ዛራ፣ እኔም ስላገኘሁሽ ደስ ብሎኛል።
እሺ፣ መልካም ጊዜ ይሁንልሽ። እሺ حبيبي.
መጣሽ።
ሰላም አለይኩም። ሰላም አለይኩም። ዛራ ሰላም ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ? አለ።
ዳጊ ሲል ሙስሊም ክርስቲያን መስላኝ ነበር። ይቅርታ። እሺ።
አይ ይቅርታ አይደለም። እሺ ልመልስ።
እሺ። አውሩ በቃ ዘህራ እስከምትመጣ እኔ ምክር አልችልበትም እና ክርስቲያኖችን ላወራ ፈልጌ ነበር ግን የለውም። አውሩ ሁለታችሁ ዘህራ እስከምትመጣ ሰላህና አንተ አውሩ። ሰላህ mute ነህ መሰለኝ፣ mute ነህ።
ዳጊ አልመለስኩልህም ለካ። ሰላም ነው መልሻለሁ እኮ በእኔ ቤት mute ነው ለካ።
አይ mute አድርገሽ ነው። Mute የሚለውን ንኪና ይከፍታል።
አዎ ከፈተ ከፈተው። እንትን በል ጠይቂው፣ እሱንም ዳግም ክርስቲያን ነው ጠይቂው፣ ችግር የለም።
ኧረ ዳጊ ዳጊ ክርስቲያን ነው?
ማለት
ክርስቲያን ነህ ዳጊ? ዳግም ነው ዳጊ ክርስቲያን ነው ወይ እያሉኝ ነው።
እ
ክርስቲያን ነው እያሉኝ ነው። ክርስቲያን ነህ?
ምን ነው?
ጥያቄ ነበረኝ፣ ታስተናግዳለህ?
አይ እናቴ ድሮ ነበር ማስተናግደው፣ አሁን እንኳን አላስተናግድም።
አንዳንድ ጥያቄ ነው።
እውቀት ስለሌለኝ አይሆንም። ለዛ ነው።
ሙስሊም ነኝ ለምን አልክ? መጀመሪያ ግን
ማን ያለው?
አንተ።
ሙስሊም ነኝ ብዬ?
አዎ ሰላሙ አለይኩም እኮ አልክ መጀመሪያ ሙስሊም ነው እንዴ ብዬ ከዛ ሁለታችሁ አውሩ አልክ።
ሰላምታ ነው እኮ ሰላም አለይኩም ሰላምታ ነው እንጂ ግዴታ ሙስሊም ብቻ ነው ሰላም አለይኩም የሚለው?
Okay እሺ፣ ስላልሰማው ይሆናል። እና ጥያቄ አትመልስም?
አይ
ቀላል ጥያቄ ነው።
ችግር የለም መልስላት።
ምንድን ነው እሺ ጥያቄ?
ልንገርህ።
አይ እኔ ክርስቲያን ነኝ እኮ ዛሬ እናቴ፣ አመሰግናለሁ። ግን እናንተ ተማማሩ ከተማማሩ ችግር የለውም።
እሺ በቃ አንተ ታዳምጠናለህ።
እኔ ሰማችኋለሁ፣ እናንተ ተነጋገሩ። እኔ ጋር መልካም ሰው ስላለ እነሱም ይማራሉ። ግን እኔ ክርስቲያን ነኝ። አመሰግናለሁ።
እሺ ጥሩ በቃ ችግር የለውም። እሺ እስኪ ትንሽ ስለ ኢስላም እናውራ። ኢስላም ማለት ምን ማለት ነው? ኢስላም የነቢያቶች ሃይማኖት እንደሆነ እና እንደዛ ነገራቶች እናያለን ኢንሻአላህ ኢንሻአላህ። እሺ ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢስላም ማለት ምን ማለት ነው? ኢስላም ማለት ለአንዱ አምላክ እጅ መስጠት፣ መታዘዝ፣ መገዛት ማለት ነው። ለአንዱ አምላክ እጅ የሰጠ ሁሉ ሙስሊም ተብሎ ይጠራል። ይሄ ዲነል ኢስላም የሚባለው ነገር አምላካችን አላህ ሰዎች ያመጡት አይደለም። ህብረተሰብ ላይ ወይም ደግሞ ምንድነው የሚባለው ትምህርት ቤት ላይ አምስተኛ ክፍል ስድስተኛ ክፍል ስንማር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን እንደመሰረቱ፣ ኢሳ ዐለይሂ ሰላም ደግሞ ኢየሱስ ክርስቶስ ደግሞ ክርስትናን እንደተመሰረተ ምናምን የተማርነው ነገር ሙሉ በሙሉ ስህተት ነው፣ ስህተት ነው። ያንን ነገር ከ Bible ኡም አንጻር ወይም ደግሞ ከእስልምናውም አንጻር ጥናት ያላደረገ ውሸት የሆነ ንግግር ነው፣ ያንን ንግግር ማለት ነው። እስልምና የተመሰረተው በማን ነው? እንደዚሁም ደግሞ ክርስትና የተመሰረተው በማን ነው የሚለውን ነገር ሳያውቁ ያደረጉት ነገር ስለሆነ ማለት ነው። እና እስልምና ማን ነው የመሰረተው? እስልምና ማን ነው የሰጠን? እስልምና መቼ ነበረ የሚለውን እኔ በመጀመሪያ አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 19 ላይ إن الدين عند الله الإسلام ይላል። አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው እያለ ይናገራል። ከ85ኛው አንቀጽ ደግሞ እዛው ሱረቱል አሊ ኢምራን ላይ ومن يبتغ غير الإسلام دينا ከእስልምና ውጭ ሃይማኖትን የሚፈልግ ሰው ከእርሱ ተቀባይነት የለውም ይላል። ግልጽ ነው። ومن غير الإسلام دينا فلن يقبل منه ከእርሱ ተቀባይነት የለውም። وهو في الآخرة من الخاسرين በመጨረሻው ዓለም ደግሞ ምንድነው የሚሆነው? ከከሳሪዎቹ ነው የሚሆነው አለ። እና ይህን ኢስላም ደግሞ መቼ ነው የነበረው ሲባል የሰው ልጅ ሲፈጠር ጀምሮ የነበረ ሃይማኖት ነው። ወይም ደግሞ እነ አዳም፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህ ሁሉ ሙስሊሞች ነበሩ። እስልምና አዳም ዓለይሂ ሰላም ራሱ ሙስሊም እንደነበረ ይናገራል። ለምሳሌ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? فأقم وجهك للدين حنيفا ፊትህን ለሃይማኖት ቀጥ አድርጋለ። للدين حنيفا ቀጥተኛ ለሆነችው ሃይማኖት ለእስልምና ቀጥ አድርጋለ። ያቺ ሃይማኖት ደግሞ ምንድናት ሲባል فطرة الله التي فطر الناس عليها ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዟት አለ። لا تبديل لخلق الله የአላህ ሱብሓነሁ ወተዓላ ሃይማኖት ወይም የአላህ ሱብሓነሁ ወተዓላ ፍጥረት በፍጹም መቀየር አይቻልም።
ذلك الدين القيم ولكن أكثر الناس لا يعلمون። ይህ ነው ቀጥተኛው መንገድ፣ የአላህ ፍጥረት ይህ ነው። ይህ ቀጥተኛ ሃይማኖት የሚባለው ይህ ነው። የአብዛኞቹ ሰዎች ግን ይህን ነገር አያውቁትም እያለ ይናገራል። ስለዚህ እስልምና የተፈጥሮ ሃይማኖት ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በሀዲሳቸው ላይ ምን ይላሉ? አቡ ሁረይራ በዘገቡት ሀዲስ ላይ كل مولود يولد على الفطرة፣ ሁሉም የተወለደ ሰው በፊጥራ ላይ በእስልምና ላይ ሆኖ ነው የሚፈጠረው አሉ። فأبواه يهودانه ቤተሰቦቹ ግን ይሁዳ ያደርጉታል፣ أو ينصرانه ወይም ነሳራ ያደርጉታል፣ أو يمجسانه ወይም ደግሞ ምን ያደርጉታል? መጁሳ ያደርጉታል እንጂ ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ይናገራሉ። በተጨማሪም እንደዚሁ ሱረቱል በቀራ ምዕራፍ 2 ከቁጥር 138 ላይ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? ሲብገተላህ ያለህን የተፈጥሮ መንክር ያዙ አለ፣ እምነትን ያዙ። ጠይብ ያኒ የተፈጥሮን መንክር ያዙ አለ። ወመን አሕሰኑ ሚነላሂ ሲብጋ አላህ ሱብሓነሁ ወተዓላ ከተፈጥሮ ከዛ አላህ ሱብሓነሁ ወተዓላ ከመንከር ወይም ደግሞ ከመንከርም ከአላህ ሱብሓነሁ ወተዓላ ይበልጥ ያማረ ማን ነው አለ። ጠይብ ወነሕኑ ለሁ ዓቢዱን ለእርሱ ደግሞ ታዛዦች ነን በሉ። ጠይብ ለእርሱ እንድንታዘዝ ነው አምላካችን አላህ ሱብሓነሁ ወተዓላ ያዘዘን፣ ለእሱ እንድንታዘዝ፣ ለእሱ እንድንገዛ፣ ለአንዱን አምላክ ብቻ እንድንገዛ ብቻ ነው የተፈጠርነው እዚች ምድር ላይ ስንመጣ። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ምንድን ነው የሚለው በሱራ በምዕራፍ 3 ከቁጥር 84 ላይ ወነሕኑ ለሁ ሙስሊሙን ለእኛ ለእርሱ ታዛዦች ነን በል እያለ አምላካችን አላህ ሱብሓነሁ ወተዓላ ያዛቸዋል። ግልጽ ነው። እንደዚሁ ምዕራፍ 2 ሱረቱል በቀራ ላይ ወነሕኑ ለሁ ሙስሊሙን ሙስሊሞች እንድንሆን አሁንም ታዛዦች ለሚለው ሙስሊሞች ነው የገባው፣ ሙስሊም የሚለው ነው የገባው። ስለዚህ ሙስሊሞች እንድንሆን ታዘናል ማለት ነው፣ እንድንታዘዝ ለአንዱ አምላክ እጅ እንድንሰጥ። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ በሌላ አንቀጽ ላይ ወቁሉ በሉ አመና ቢለዚ ኡንዚለ ኢለይና ወደኛ ወደ ተወረደው አመንን በሉ፣ ወኡንዚለ ኢለይኩም ወደ እናንተም ወደ ተወረደው፣ ወኢላሁና ወኢላሁኩም ዋሂዱን አምላካችሁ አንድ አምላካችሁ አንድ አምላክ ብቻ ነው ብላችሁ ማለት ወነህኑ ለሁ ሙስሊሙን ለእርሱም ደግሞ ታዛዦች ነን ለእሱ ሙስሊሞች ነን በሉ እያለ አምላካችን አላህ ሱብሓነሁ ወተዓላ ያዘነን። ስለዚህ የተፈጠርነው ለምንድን ነው ሲባል ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን ሰውንም ጅንንም የፈጠርኩት እኔም በብቸኝነት ሊያመልኩኝ ነው አምላካችን አላህ ሱብሓነሁ ወተዓላ። ስለዚህ የተፈጠርነው ለምንድን ነው? አምላካችን አላህ ሱብሓነሁ ወተዓላ በብቸኝነት ልንገዛ ለእርሱ ተገዢ እንድንሆን ነው እንጂ ዝም ብለን አልተፈጠርነው። እዚህ ምድር ላይ ዝም ብሎ የተፈጠረ ነገር ምንም ነገር የለም። የሰው ልጅ ደግሞ የተከበረ ፍጡር ነው። አምላካችን አላህ ሱብሓነሁ ወተዓላ ዘንድ የተከበረ ፍጡር ምንድነው? የሰው ልጅ ነው። Still ከእንስሳ ምንድነው? ከእንስሳ ከእጽዋት ከሁሉም ነገር የበለጠ ከመላእክ ራሱ ይበልጣል። ግልጽ ነው። ነገር ግን አላህን የማይገዛ ከሆነ ከእንስሳ ራሱ ሊያንስ ይችላል። ለዛም ነው አደም ዓለይሂ ሰላምን አይታችሁ ከሆነ መላኢካዎችን ስሞችን እንዲያስተምራቸው አዘዘ። ከዛ መላኢካዎች ራሱ ለሱ ስጁድ እንዲያደርጉለት ራሱ አዟል። ግልጽ ነው። ከዛ ደግሞ አላህን ያመፀን ሰው ደግሞ አምላካችን አላህ ሱብሓነሁ ወተዓላ እነዛ እንደ እንስሳዎች ናቸው፣ እንደውም በልሁም አضል እያላቸው እንደውም ከዛም የባሱ ናቸው እያለ ይነግራቸዋል አምላካችን አላህ ሱብሓነሁ ወተዓላ። እና አንድ ሰው አላህን የሚታዘዝ ከሆነ ያ ሰውዬ ምንድነው ከመልአክ ሊበልጥ ይችላል። አላህን የማይታዘዝ ከሆነ ደግሞ በአላህ የሚክድ ከሆነ ደግሞ ከእንስሳ ራሱ ሊያንስ ይችላል። ስለዚህ ራሳችንን ምን ቦታ ነው ማስቀመጥ ያለብን የሚለውን ደግሞ ራሳችንን መፈተሽ ነው ያለብን። እና ኢብራሂም ዓለይሂ ሰላም ምንድን ነው ያኔ ሃይማኖታቸው ምን ነበረ? ለአንዱ አምላክ ተገዥ ነበር ወይ ሲባል አዎ። ቢስሚላ እንትና ትና ላይ ታውቃለች። ቢስሚላ እሺ፣ ከአዳም እንጀምር። አዳም ዓለይሂ ሰላም ሃይማኖቱ ምን ነበረ? ምን ነበረ? እሱ ራሱ ነብይ ነበረ፣ ለአንዱ አምላክ ታዛዥ ነበረ። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ቃለ ቁልቱ ያ ነቢይ አላህ አንተ የአላህ ነብይ ብሎ ይጠይቋቸዋል ረሱል ሰለላሁ ዐለይሂ ወሰለም ፈአዩ ልአንቢያ ካን አወሉ የመጀመሪያው ነብይ ማን ነው ብሎ ይጠይቋቸዋል የአላህ መልእክተኛ ዓለይሂ ሰላቱ ሰላም። ቃለ አደሙ ዓለይሂ ሰላም አደም ነው ብሎ ይመልሱላቸዋል። ከዛ የአላህ መልእክተኛ ቃለ ቁልቱ አልኩት ያ ነቢይ አላህ አንተ የአላህ ነብይ ይኸው አው ነቢይ ካነ አደም ነብይ ነበረ እንደ አደም ብዬ ስጠይቀው ቃለ ነዓም ነዓም አዎ ብለው መለሱ የአላህ መልእክተኛ። እንደውም ነብይ ብቻ አይደለም كان نبيا አሉ፣ نبيا مكلم፣ يعني مكلم አላህ ሱብሓነሁ ወተዓላ በቀጥታ ያናገረ ነብይ ነበር። እንደገና ደግሞ ነብይ ብቻ አይደለም፣ አላህ ሱብሓነሁ ወተዓላ በቀጥታ ያናገረም ነበረ። خلقه الله بيده አላህ ሱብሓነሁ ወተዓላ በእጁ የፈጠረው፣ ثم نفخ فيه من روحه አላህ ሱብሓነሁ ወተዓላ ከዛ ማነው ከመንፈሱ የነፋበት ነብይ ነበረ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ሱነን አቢ ዳውድ ላይ ማለት ነው። እና የአላህ መልእክተኛ ዓለይሂ ሰላቱ ሰላም አደም ዓለይሂ ሰላም ነብይ እንደሆነ ተናግረዋል። እና ምንድን ነበር ሃይማኖቱ? ሙስሊም ነበረ፣ ለአንድ አምላክ የተገዛ ነብይ የነበረ፣ ልጆቹን ወደ ሰላት፣ ወደ መልካም ነገር እንዳደርጉ፣ ወደ መልካም ስነ ምግባር፣ አላህ ሱብሓነሁ ወተዓላ እንዴት እንደሚገዙ የሚያሳይ ነብይ ነበረ። ኑህ ዓለይሂ ሰላም የመጀመሪያው ረሱል ነው። ከዛ በኋላ ከኑህ በፊት በነገራችን ላይ እነ እንድሪስ መጥተዋል፣ ሌሎችም ነቢያቶች መጥተዋል። የሰበኩት እስልምና ነው። በእስልምና ላይም ነበሩ። ስለ እስልምናም ነው ያስተማሩት ማለት ነው። ኑህ ዓለይሂ ሰላምም ሲመጣ ምንድነው ያስተማረው? አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? በምዕራፍ 10 ላይ ሱረቱ ዩኑስ ላይ ማለት ነው። فإن توليتم እምቢ ብትሉ فما أسألكم من أجر እኔ ከአጅር አልጠይቃችሁም። ያኔ እምቢ ብትሉ ብትሸሹ ከአጅር አልጠይቃችሁም። إن أجري إلا على الله የኔ አጅር ወይም ደግሞ የኔ ምንዳ ከአላህ እንጂ ከማንም አይደለምና፣ وأمرت أن أكون من المسلمين እኔ ከሙስሊሞች እንደሆን ታዝዣለሁና እያለ ኑህ ዓለይሂ ሰላም ይናገራል። ስለዚህ ምን ነበረ? ሙስሊም ነበረ ኑህ ዓለይሂ ሰላም፣ እስልምናን ነበረ የሰበከው። ኢብራሂምን ዓለይሂ ሰላም ስትመለከቱ በተመሳሳይ አምላካችን አላህ ሱብሓነሁ ወተዓላ وجاهدوا في الله حق جهاده ትክክለኛውን ባለ ሃይማኖት ላይ ትክክለኛ መታገልን ታገሉ፣ هو اجتباكم እርሱም መርጧችኋልና፣ وما جعل عليكم في الدين من حرج በሃይማኖቱም ላይ ደግሞ ምንም አይነት ችግርን አላደረገባችሁም። ملة أبيكم إبراهيم ملة أبيكم إبراهيم ይሄ የኢብራሂም ዓለይሂ ሰላም ሃይማኖት ነው። ወይም ደግሞ ኢብራሂም ዓለይሂ ሰላም ሲከተለው የነበረው ሃይማኖት ነው። ይሄ ሃይማኖት ግልጽ ነው። ከዛ ሲባል هو سماكم المسلمين من قبل እርሱ ከዚህ በፊት ሙስሊሞች እያለ ይጠራችሁ ነበር፣ ወይም ደግሞ ሙስሊሞች ብሎ ሰይሟችኋል እያለ ይናገራል። እና አብርሃም ዓለይሂ ሰላም ወይም ኢብራሂም ዓለይሂ ሰላም ሃይማኖቱ ምን ነበረ ሲባል ሙስሊም ነበረ፣ ለአንዱ አምላክ ታዛዥ፣ አላህ ሱብሓነሁ ወተዓላን የሚፈራ፣ ያኒ አላህ ሱብሓነሁ ወተዓላን በትክክል የሚገዛ ሙስሊም ነበር። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ إذ قال له ربه أسلم ባለው ጊዜ፣ ስለም ባለው ጊዜ ወይም ታዘዝ ባለው ጊዜ قال أسلمت لرب العالمين ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ታዝዣለሁኛል። ለእርሱ ተገዢ ነበረ። አንዱን አምላክ በብቸኝነት የሚገዛ ነበር። ስለዚህ ሃይማኖቱ ደግሞ ምን ነበረ ሲባል ما كان إبراهيم يهوديا ولا نصرانيا ኢብራሂም ይሁዳም ክርስቲያንም አልነበረም። ምን ነበረ ታዲያ ሲባል ولكن كان حنيفا مسلما ሙስሊም ነበረ። وما كان من المشركين ከአጋሮቹ አልነበረም እያለ ይናገራል። ስለዚህ ኢብራሂም ዓለይሂ ሰላም ሲከተል የነበረው አንዱንና ብቸኛውን አምላክ አላህ ሱብሓነሁ ወተዓላን ሲያመልከው የነበረው ያንን አንዱና ብቸኛውን አምላክ፣ እንደዚሁም ደግሞ ይህንን አምላክ ነበረ ጥሪ ሲያቀርብ የነበረው፣ ለዚህ አምላክ ነበረ እጅ ስጡ እያለ ሲያቀርብ የነበረው ማለት ነው። ለዚህ አምላክ ነበረ እሳት ላይ እየተጣለለት፣ ለዚህ አምላክ ነበረ እጁን የሰጠለት ማለት ነው። እኛም ለዚህ አምላክ ነው እጃችንን መስጠት ያለብን። ያዕቆብ ዓለይሂ ሰላም በተመሳሳይ ምዕራፍ 2 ላይ ስትመለከቱ ምዕራፍ 2 ከቁጥር 138 ላይ ምን ይላል አምላካችን አለ? ووصى بها إبراهيم ኢብራሂምን አዘዘ አምላካችን አላህ ሱብሓነሁ ወተዓላ አደራ አለ። ምንድን ሲባል بنيه ልጆቹን ويعقوب بنيه እንደዚሁም ደግሞ ያዕቆብ ዓለይሂ ሰላም ልጆቹን አዘዘ። ምን አላቸው? إن الله اصطفى لكم الدين አላህ ሱብሓነሁ ወተዓላ እስልምና መረጠላችሁ፣ فلا تموتن إلا وأنتم مسلمون እናንተ ሙስሊሞች ናችሁ እንጂ እንዳትሞቱ ብሎ አምላካችን አላህ ሱብሓነሁ ወተዓላ ጥሪ ያቀረበላቸው ማለት ነው። ስለዚህ ሙስሊሞች ነበሩ እነ ያዕቆብ ልጆቻቸው፣ እነ ኢብራሂም ዓለይሂ ሰላም፣ እነ ሙሳ ዓለይሂ ሰላም ራሱ ሙስሊሞች ነበሩ። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ስለ ሙሳ ዓለይሂ ሰላም ሲናገር ሱረት ዩኑስ ላይ وقال موسى يا قوم ሙሳ አለ ጥሪ ያቀረበ ሙሳ ምንድን ነው ያላቸው? يا قوم እናንተ ህዝቦች ሆይ إن كنتم آمنتم بالله በአላህ ሱብሓነሁ ወተዓላ አምናችሁ ከሆነ فعليه توكلوا በአላህ ሱብሓነሁ ወተዓላ ላይ ተመኩ፣ إن كنتم مسلمين ሙስሊሞች ከሆናችሁ እያለ እስልምናን ነው ሲሰብክ የነበረው። አንዱን አምላክ ነበረ ሲሰብክ የነበረው፣ ለአንዱ አምላክ ነበረ ጥሪ ሲያደርግ የነበረው ሙሳ ዓለይሂ ሰላም እንጂ ይሁዳ የሚባል ክርስትና የሚባል ሃይማኖት ሙሳ ዓለይሂ ሰላም አያውቅም። ክርስትናም ሆነ ይሁዳ የሚባለው ከዛ በኋላ የመጣ ሃይማኖት ነው። መጀመሪያ የሰበኩትን ምንድን ነው ከተባለ እስልምና ነው። ኢሳ ዓለይሂ ሰላም የሰበከው አንዱን አምላክ ይህንን አንዱን አምላክ እንድንገዛ ለአንዱ አምላክ እጅ እንድንሰጥ ነበረ። ከሙሳ ዓለይሂ ሰላም በኋላ የመጡት ራሱ እነ ዳውድ እነ ሱለይማን ዓለይሂ ሰላም ሙስሊሞች ነበሩ። ግልጽ ነው። አንዱን አምላክ በብቸኝነት የሚገዙ፣ አንዱን አምላክ በብቸኝነት ያኔ የሚያመልኩ ሙስሊሞች ነበሩ። ኢሳ ዓለይሂ ሰላም የሚያስተማሩ ይሄንኑ ما قلت لهم إلا ما أمرتني به፣ እኔ አላህ ሱብሓነሁ ወተዓላ አንተ ያዘዝከኝ ቢሆን እንጂ በፍጹም ሌላ ነገር አልሰበኳቸውም። ምንድን ነው ይስም ሲባል أن اعبدوا الله ربي وربكم፣ ጌታዬን እና ربكم ጌታዬንና ጌታችሁን፣ የኔም ጌታ የእናንተንም ጌታ አምልኩ በማለት እንጂ ሌላን አላዘዝኳቸውም እያለ ይናገራል። በተመሳሳይ ደግሞ አምላካችን አላህ ሱብሓነሁ ወተዓላ በምዕራፍ 19 ላይ ከቁጥር 36 ላይ ኢሳ ዓለይሂ ሰላም ያለውን ሲነግረን وإن الله ربي وربكم፣ ጌታዬ ጌታችሁ ነውና فاعبدوه፣ እሱን ብቻ አምልኩት። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ። ይህ ሲራጥ ሙስተቂም የሚባለው ቀጥተኛው መንገድ ይሄ ነውና ይህንን ተከተሉ ብሎ ነው ያዘዘው እያለው አምላካችን አላህ ሱብሓነሁ ወተዓላ ይናገራል ማለት ነው፣ ኢሳ ዓለይሂ ሰላም ያለውን። ስለዚህ ኢሳ ዓለይሂ ሰላም ያስተማረው ትምህርት አንዱን አምላክ በብቸኝነት ተገዙ፣ አምልኩ እያለ ነው ሲያቀርብ የነበረው እና ሐዋርያቶቹም ደግሞ ሙስሊሞች ነበሩ። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ ላይ وإذ أوحيت إلى الحواريين፣ ወደ ሐዋርያት ባወረድኩ ጊዜ አለ አምላካችን ግልጠተ መለኮቴን ባወረድኩ ጊዜ أن آمنوا بي وبرسولي፣ በእኔና በመልእክተኛ እመኑ ብዬ ባዘዝኩ ጊዜ قالوا አሉ آمنا አመንን واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉ እያለ ይናገራል። በዛው ሱረቱል አሊ ኢምራን ላይ ደግሞ ስትመለከቱ فلما أحس عيسى منهم الكفر፣ ከእነሱ ክህደት በተሰማው ጊዜ ኢሳ ዓለይሂ ሰላም ምን አላቸው? قال من أنصاري إلى الله፣ ወደ አላህ ሱብሓነሁ ወተዓላ ረዳቴ ማን ነው ብሎ ጠየቃቸው። قال الحواريون፣ ሐዋርያቶቹ ምን አሉ? نحن أنصار الله፣ እኛ የአላህ ረዳቶች ነን። آمنا بالله፣ በአላህ አምነናል። واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉት እያለ ይናገራል። ስለዚህ ኢሳ ዓለይሂ ሰላም ነበር ሃይማኖቱ? እስልምናን ነበረ ሲሰብክ የነበረው፣ ኢስላም ነበረ ሃይማኖቱ። ግልጽ ነው። እኛም ደግሞ የታዘዝነው የነዚህን የነ አብርሃምን፣ የነ ይስሐቅን፣ የነ ያዕቆብን የሁላቸውንም ሃይማኖት እንድንተገብር ነው። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ በምዕራፍ 3 ሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 84 ላይ ምን ይላል? قولوا ይላል፣ በሉ آمنا بالله፣ በአላህ አምነናል፣ وما أنزل إلينا وما أنزل علينا፣ በእኛ ወደኛ በተወረደውም وما أنزل على إبراهيم፣ ወደ ኢብራሂም በተወረደው፣ وإسماعيل፣ ወደ ኢስማዒል በተወረደው፣ وإسحاق፣ ወደ ኢስሐቅ ወደ ተወረደው፣ ويعقوب والأسباط፣ እንደዚህ ወደ ያዕቆብና ወደ ሌሎችም በተወረደው አመንን በሉ አለ አምላካችን አላህ ሱብሓነሁ ወተዓላ። ግልጽ ነው። وما أوتي موسى፣ ሙሳም በተሰጠው፣ وعيسى፣ ዒሳም በተሰጠው፣ والنبيون من ربهم፣ ነቢያቶች በአጠቃላይ ከጌታቸው በተሰጠው አመንን በሉ። لا نفرق بين أحد منهم፣ ከእነሱም ደግሞ ምንም ነገር የማንለይ ስንሆን፣ ونحن له مسلمون፣ ለእርሱም ለአላህ ሱብሓነሁ ወተዓላ ታዛዦች ነን በል እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ እኛም የታዘዝነው የነ አብርሃምን፣ የነ ይስሐቅን፣ የነ ያዕቆብን የሁላቸውንም የነቢያቶች ሁሉ አስተምሮን የታዘዝነው። በጣም ብዙ ቦታዎች ላይ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። በምዕራፍ 29 ቁጥር 46 ላይ ይናገራል። በምዕራፍ 2 ሱረቱል በቀራ ላይ ይናገራል። 136ኛው አንቀጽ ላይ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون። ይህ ተመሳሳይ ሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 84 ታገኙታላችሁ። ምዕራፍ 2 ከቁጥር 136 ላይም ታገኙታላችሁ። እና በዚህ መልኩ ነው አምላካችን አላህ ሱብሓነሁ ወተዓላ እኛን እንድንታዘዝ፣ ለእርሱ ብቻ እንድንገዛ፣ እሱን ብቻ እንድናመልክ ያዘዘን። እስልምና የነቢያቶች ሁሉ አስተምሮ ነው ማለት ነው። እና ይህንን የነቢያቶች አስተምሮ ተከተሉ ወገኖቻችን። እስኪ ወገኖቻችንን ደግሞ እናስገባቸውና እሺ ካሉ ኢንሻአላህ። እስኪ game ኡ መቆም አለበት መሰለኝ። አሲነት አቆሚ game ኡ እና
ቆሟል፣ ጨርሷል።
አዎ፣ ግን አጥፊው ማጥፋት ይቻላል።
አዎ፣ እንደዚህ ይቻላል መሰለኝ።
እንደዛ ይቻላል።
ዳጊ ካለ ግን ዳጊን ብታስገቢው አሪፍ ነበር።
ዳጊ ጓደኛ አይደለም።
Okay።
አዎ እንትና ሳለ ሲወጣ ነው አብሮ ተከትሎ የወጣው። ታዩ በቃ ማስጨነቅ እንዳይሆን ትንሽ ካዳመጠ ደግሞ ኢንሻአላህ ቀስ ቀስ እያለ ደግሞ ይጫወታል። ማነው እናስገባዋለን።
እሺ ሙቤንም ሳብሹ።
እሱስ ምን ይጎለዋል ለመሳብ? ምንድን ነው ይበዛበታል ያንስበታል?
አይ አይደለም፣ ይሰማል ወይ ልሰብኪ ነው
ይታወቃል እኮ የሆነ ነሲሃ ነገር ትሰጭና ትወጫለሽ። ዞሮ ዞሮ እኛ ያለብን ግልጽ ማድረስ ብቻ ነው። ታደርሻለሽ። ከዛ خلاص እነሱ መቀበል አለመቀበል እነሱ ፈንታ ነው። እኛ ግን እናደርሳለን ወይ? ዋናው ጥያቄ ያለብንን ግዴታ መወጣት ነው እኛ ያለብን።
እኔ ጋም ልፈልግ ክርስቲያን ካለ።
የሀገሬ ልጆች አሉ። የራያዋ የራያዋ ይላል። የራያዋ ቅምጥል፣ የራያዋ ምስቴ ወይ
እስሜ ከልብ ነው። እሺ ማመሰግነው ልፈልጋቸው ነኝ። እኔ እንዳለ አረቦች ነው ያለብኝ። ለምን እንደሆነ አላውቅም። ተሰብስበዋሉ እንዳለ። ያ አላህ።